ነው። ክብር ለጌታ ይሁን። ባለፈው ሳምንት ስለ መንፈስ ቅዱስ የጀመርነው ትምህርት አለ። ዛሬ እንቀጥላለን። ባለፈው ሳምንት ስለ መንፈስ ቅዱስ እንደዚሁ በወፍ በረር ብዙ ነገር ማውራት ይቻላል። ስለ መንፈስ ቅዱስ በጣም ጥልቅና ብዙ ነው፣ ብዙ ብዙ ነው መንፈስ ቅዱስ እና ገብታችሁ በደንብ ብታጠኑ ጥሩ ነው ስለ መንፈስ ቅዱስ። ምክንያቱም ቤት ውስጥ ችግር የምንገባው፣ ባልና ሚስት ችግር የሚገባው በምን መሰላችሁ? ባልየው ሚስትየዋን በደንብ ሳያቅ ሲቀር። የመጀመሪያ ጊዜዎች ፍትጊያ የሚበዛው አናቃትም፣ ተዋደን ተጋባን እንጂ አንተዋወቅም። ስለዚህ በየ step ኡ bump አለ፣ እንጋጫለን እና እየተዋወቀን በሄድን ቁጥር ነገሮች ቀላል እየሆኑ ይመጣል። ልክ እንደዛው ከእግዚአብሔር ጋር ያለን ጉዞ በመንፈስ ቅዱስ ነው። The more መንፈስ ቅዱስን በተረዳን ቁጥር ከጌታ ጋር የምንጓዘው ጉዞ ቀላል የሆነ፣ እየለሰለሰልን፣ የእግዚአብሔር ፍቃድ ጋር ፍሰቱ በጣም መልካም እየሆነ፣ ደስ እያለን፣ ሕይወታችን እየጣፈጠ እንኖራለን። ስለዚህ ስለ መንፈስ ቅዱስ በጣም ስታውቁ፣ እንደነገርኳችሁ ስለ ኢየሱስ በጣም ይነግራችኋል። ስለ ኢየሱስ በጣም ስታውቁ ስለ አባት በጣም ታውቃላችሁ። ስለዚህ ሕይወታችሁ ይቀላል ማለት ነው እና ሌላው ምንም ልናውቅ የተገባ ነገር ስለሌለ ብዙ ጊዜ ከመንፈስ ቅዱስ የምናገኘውን ነገር ነው በጣም የምንፈልገው እንጂ መንፈስ ቅዱስ ራሱ በጣም ለማወቅ አንሞክርም። እና ክርስትና የትኛውንም በሉት የትኛውም ያለ መንፈስ ቅዱስ አይሆንም። ተቀደሱ ብንላችሁ፣ በዚህ አምስት step ብንነግራችሁ፣ 10 step ወደ ግራ ብንነግራችሁ ያለ መንፈስ ቅዱስ አንዷንም አትጓዟትም። ስለዚህ ህይወቱ የተጀመረው በመንፈስ ቅዱስ ነው፣ የሚቀጥለው በመንፈስ ቅዱስ ነው። ክብር ለጌታ ይሁን። እስቲ ጮክ በሉና መንፈስ ቅዱስ በሉ፣ እፈልግሃለሁ በሉ። አዎ፣ ከመንፈስ ቅዱስ የሚገኘውን አይደለም። በጣም አንዳንዴ ዞር ይልብናል እኮ የሚገርማችሁ። አሁን መጽሐፍ ትንቢትን መናገር በብርቱ ሽቱ ይላል። ግን ብዙ ሰው የሚፈልገው ምንድን ነው? ትንቢትን መስማት። ሁሉ ትንቢት እንዲናገር የጳውሎስ ፍላጎት ነው። ምክንያቱም ስለሚያነጽ፣ ሁሉ አናጺ እንዲሆን፣ እንዲያንጽ። ግን ብዙ ሰው መስማት እንጂ መናገር አይደለም ትኩረት አድርገው። ልክ እንደዛው ከመንፈስ ቅዱስ የምናገኘውን ነገሮች በጣም እንፈልጋቸዋል። ሁሉ ሰው ግን ሊፈለግ የተገባው ራሱ ነው። ከአምላክ ያነሰ መፈለግ ለጴንጤ ከባድ ነው። እንድንፈልግ፣ እንድንከተል፣ እንድናሳድደው፣ እንድንከታተለው፣ ሌት ለቀን ሌት ተቀን አእምሯችን እንዲይዘው የተፈለገው ራሱ አምላኩ ነው። ሌሎች ነገሮች ስንከታተል በጣም ከባድ ነው የሚሆንብን። ስለዚህ ባለፈው ስለ መንፈስ ቅዱስ አይተናል። መንፈስ ቅዱስ በ creation ውስጥ ያለውን አይተናል። መንፈስ ቅዱስ እንዴት creation maintain እንደሚያደርግ አይተናል። መንፈስ ቅዱስ በ redemption ውስጥ፣ በማደስ ስርዓት ውስጥ፣ በድነት ስርዓት ውስጥ እንዴት እንዳደረገ አይተን ነው ያቆምነው እና ዛሬ ደግሞ መንፈስ ቅዱስን በመምራት ስራ ውስጥ እናየዋለን። ክብር ለእግዚአብሔር። መንፈስ ቅዱስ መሪ አምላክ ነው። መንፈስ ቅዱስ፣ እስቲ መንፈስ ቅዱስ መሪ ነው በሉ። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ በባህሪው መሪ ነው። መንፈስ ቅዱስ መሪ ስለሆነ ሰው ሊመራው ሲፈልግ አይወድም። ምክንያቱም መሪ ነው፣ እሱ መሪ ነው። መንፈስ ቅዱስ የሚመራ አምላክ ነው። የሚመራ አምላክ ነው። ለዛ ነው ባለፈው ነግሬያችኋለሁ። ብዙ እንትን abuse የሚደረገው መንፈስ ቅዱስ ነው። በጣም ብዙ። እና እሱ መሪ ነው። ለመመራት ደግሞ መስማት ይፈልጋል። እና መሪ ነው እሱ። እስቲ እንደገና መንፈስ ቅዱስ መሪ ነው በሉ። እና መንፈስ ቅዱስ ሁሉንም አይደለም። መንፈስ ቅዱስ ሲመራ የሚመራው የራሱ የሆኑትን ነው የሚመራው። መንፈስ ቅዱስ ሲመራ ከመምራቱ በፊት ግንኙነት ያላቸውን ነው የሚመራው። ስለዚህ መንፈስ ቅዱስ ከመምራቱ በፊት ከሰዎች ጋር ግንኙነትን build ያደርጋል። መንፈስ ቅዱስ የግንኙነት አምላክ ነው። መንፈስ ቅዱስ ሩቅ ሆኖ አይደለም የሚመራው። መንፈስ ቅዱስ ከውጭ ሆኖ አይደለም የሚመራው። መንፈስ ቅዱስ የግንኙነት አምላክ ነው። ለዛም ነው መንፈስ ቅዱስ seal ያደረገን፣ ያተመን መንፈስ ቅዱስ ነው። ይሄ የሚታተመው ነገር መንፈስ ቅዱስ አተመ ብሎ ኤፌሶን ላይ የተናገረውን በድሮ በግሪኩ ጊዜ የሚጠቀሙበት በተለያየ መንገድ ለዛ ነገር ትርጉም ይሰጡታል። አንደኛው ትርጉም ማህተም ሲባል በሸክላ ነገር ነው የሚሰሩት። ያ ሸክላ ምልክት አለው። የባለቤቶቹ ወይም የንጉስም ከሆነ ምልክት አለው። በሆነ በማተሚያ ሲያትሙት እላዩ ላይ ምልክት ያወጣል። ምልክቱ ደብዳቤ የሚሆን የሆነ ሰነድ ምልክቱ ምንድን ነው የሚለው? ይሄ ምልክት ያሳረፈው አካል ባለቤት ነው የዚህ ደብዳቤ ማለት ነው። ባለቤት ነው።
ስለዚህ መንፈስ ቅዱስ ያተመን መንፈስ ቅዱስ ያን የመታተም ያየ ሁሉ ባለቤቱ ማን እንደሆነ ያውቃል። ለዛ ነው ጳውሎስ የእሱ የምሆንና የማገለግለው እግዚአብሔር በሌሊት መጥቶ እንዲህ አለኝ። የመሆንን ownership ን ነው የሚናገረው። እኛ የእግዚአብሔር መሆናችን ownership ኡ የእግዚአብሔር እንደሆነ የራሳችን እንዳልሆንን በዋጋ ስለተገዛን የመንፈስ ቅዱስ ማተም ላያችን ላይ አለ። ስለዚህ መንፈስ ቅዱስ ያላተመውን ውስጡ ገብቶ አይኖርም። ማተም ብቻ ሳይሆን መንፈስ ቅዱስ ውስጣችን ይኖራል። መንፈስ ቅዱስ ውስጣችን ሆኖ ከውስጥ ስለሆነ የሚመራን መንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ በእኛ ውስጥ ይኖራል። እስቲ መንፈስ ቅዱስ በእኔ ውስጥ ይኖራል በሉ። መንፈስ ቅዱስ በብሉይ ኪዳን አባቶች አንዱ የሚፈሩት ነገር conditional ነበር ውስጣቸው የሚመጣው። ለዓላማ ነው የሚመጣው። በዓላማው እንደሚገባ ካልሄዱ ጥሏቸው ይሄዳል። ሳውልን ታውቁታላችሁ አይደል? የእግዚአብሔር መንፈስ ሲለየው ሌላን መንፈስ ያሰቃየው ነበር። አዲስ ኪዳን ግን እንደዛ አይደለም። አዲስ ኪዳን መንፈስ ቅዱስ ሲጀመር እኛ ውስጥ ገብቶ የሚኖረው ስላረግነው ነገር አይደለም። በክርስቶስ ኢየሱስ ስላመንን የማመናችንን ነገር መያዣ ሊሆን ነው መንፈስ ቅዱስ ውስጣችን ገብቶ የሚኖረው። መንፈስ ቅዱስ እኔ ውስጥ ያለው፣ እኔ ውስጥ መኖር ያደረገኝ እኔ ጥሩ ስለሆንኩኝ፣ በጥሩ አካሄድ ስለምሄድ፣ ጥሩ ስለማገለግል ሳይሆን የመጀመሪያ መንፈስ ቅዱስ እኔ ውስጥ ለማደር የገባበት ምክንያት ኢየሱስን ስላመንኩኝ ነው። ይሄ እኮ እረፍት ነው። ይሄ እረፍት እኮ ነው ወገኖቼ፣ እረፍት ነው። እረፍት ነው። እረፍት ነው። ይሄን ማወቅ፣ ይሄን ብርሃን ማግኘት እረፍት ነው። ኢየሱስን እስካመናችሁ ድረስ መንፈስ ቅዱስ ውስጣችሁ ይኖራል። ምክንያቱም የገባበት ምክንያት የእምነታችን ውጤት ስለሆነ። ስለዚህ መንፈስ ቅዱስ ከውስጥ ሆኖ ነው የሚመራው፣ ከውጭ ሆኖ አይደለም። እንደ ከበደ ከውጭ ሆኖ አይደለም የሚመራኝ። መንፈስ ቅዱስ ውስጥ ሆኖ ነው፣ በግንኙነት ውስጥ ሆኖ ነው የሚመራኝ። በውስጥ ሆኖ ነው የሚመራኝ። ስለዚህ መመራትን ስታስቡ ከውጭ፣ ለዛ ነው ለምን እንደዚህ እንደምላችሁ ነግራችኋለሁ። ብዙ ሰው ከውጭ ሆኖ መመራትን ይቀለዋል ከውስጥ ሆኖ ከሚመራው ይልቅ። በውስጥ ሆኖ የሚመራውን ከመስማት ይልቅ በውጭ ያለውን መስማት ይቀለዋል። የልብ ምቴን እኔ ብሰማ ይቀለኛል፣ ሌላ ሰው ቢሰማው ማይቀርባል? እኔ እቀርባለሁ አይደል? የራሴ ልብ ምት ስለሆነ። መንፈስ ቅዱስ እናንተ ውስጥ ሆኖ የተቀመጠበት ምክንያት አንዱ ሊመራችሁ ነው። ሊመራኝ ነው፣ ሊመራን ነው። አጠገባችሁ ያለው እሱ መሪ ሆኖ ውስጥ ይኖራል በሉት። ለዛ ነው መጽሐፍ ቅዱስ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸውና፣ ናቸው አይደለም፣ ናቸውና ማለት ልጆች ስለሆኑ ነው የሚመሩት ማለት ነው። የእግዚአብሔር ልጆች ናቸውና፣ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸውና። ስለዚህ መንፈስ ቅዱስ የሚመራው ልጆቹን ነው። ሌሎቹ በደመ ነፍስ በፍጥረት ስርዓት ይመራሉ። ተመርተው ክብር መስጠት የሚችሉት የዳኑ ብቻ ናቸው። ሌሎቹ እንደዚህ ይላል፣ something tell me። የመንፈስ ቅዱስ ሌላ ስም ነው የሚመስለው። Something ይላሉ፣ የሆነ ነገር ይላሉ። እኛ የሆነ ነገር አንልም፣ መንፈስ ቅዱስ ነው የምንለው። ስለዚህ በውስጣችን ሆኖ የሚመራን መንፈስ ቅዱስ ነው። የግንኙነት አምላክ ነው። ባለፈው እንዳልነው መንፈስ ቅዱስ እርግብ አይደለም። መንፈስ ቅዱስ ሌላ ነገር አይደለም። Person ነው። እስራኤልን ሲመራቸው የነበረው ራሱ መንፈስ ቅዱስ ነው። ያስመረሩት የሚመረር ነው። Person ነው። ስሜት ያለው ነው። ፈቃድ ያለው ነው። ደስ ልታሰኙትም ልታማርሩትም የምትችሉት ነው። ለሆነ ነገር የምንጠራው አይደለም። ኗሪ ነው። ኗሪ ነው። ሞክሩ እስቲ ባሎች ቤት ግቡና ሚስታችሁን ምግብ ስትፈልጉ ብቻ አዋሯት። ሞክሩት። ከዛ ነግራችሁ መታችሁ ትነግሩኛላችሁ የሚከተለው። ምክንያቱም ቤት ውስጥ ግንኙነት መኖር አለበት። ግንኙነት መኖር አለበት። Smooth የሆነ፣ ከጉዳይ ተኮር ውጪ፣ ሁሉን ነገር ያካተተ። ስለዚህ መንፈስ ቅዱስን ለሆነ ነገር አይደለም የምንፈልገው፣ ኗሪ ነው። ግንኙነት ፈልጎ ነው እናንተ ውስጥ የሚኖረው። እና ይሄ መንፈስ ቅዱስ በውስጣችን የሚኖረው ይመራል ስንል ወዴት ነው የሚመራን? መቼም ዓላማ አለው። GPS ኣችን እንኳን ስትመራ ያስገባችሁበት ቦታ ነው የምትመራችሁ። ዝም ብላ እስቲ ስልካችሁ ዝም ብሎ GPS ኡ ራሱ ሞልቶ ራሱ ይወስዳችኋል። የሞላችሁት ቦታ ዓላማ ያላችሁ እዚህ ቦታ መሄዳለሁ ብላችሁ በዓላማ የሞላችሁበት ቦታ ታደርሳችኋለች። ብትስቱም እንኳን recalculate እያለች ወደ ቦታ ትመልሳችኋለች፣ ትመልሳችኋለች። መጀመሪያ በዓላማ የሞላችኋት ነገር ስላለ እስካልቀየራችሁ ድረስ። እና መንፈስ ቅዱስ በውስጣችን ሲኖር የሚመራን በዓላማ ነው። የሚመራን ቦታ አለ፣ የሚመራን ሁኔታ አለ። መንፈስ ቅዱስ ለምን ይመራናል ስንል ሰዎችን በግልም ሆነ በማህበር፣ እንደ ግለሰብም እንደ ቤተ ክርስቲያን፣ እንደ ማህበር መንፈስ ቅዱስ የመጀመሪያ የሚመራን የእግዚአብሔርን ፍቃድ አውቀን ክርስቶስን መስለን ለጌታ ክብር እንኖር ዘንድ ነው። መንፈስ ቅዱስ የሚመራን የሆነ ነገር ያሳየናል። ይሄ ህንፃ ሲሰሩ ሰዎች በፊታቸው ያስቀምጣሉ። ህንፃውን ሲያልቅ ይሄን ይመስላል ይላሉ። ህንፃው ሲያልቅ ይሄን ይመስላል እና ወደዚህ ነው ይሄንን ፍርስራሹን የምታዩትን፣ ይሄ የተገለበጠውን ድንጋይ፣ ይሄ የምታዩትን ነገር አሸዋው ምናምን መጨረሻ ላይ ሲያልቅ እንደዚህ ነው የምናስመስለው፣ ከዚህ ተነስተን እዚህ ነው የምናስመስለው ብለው ይለጥፋሉ። Future የሚመስለው ምን እንደሚመስል። መንፈስ ቅዱስ ከመነሻ ሊያስመስለን የሚፈልገውን picture ኡን ሰጥቶናል። እሱም ክርስቶስ ይባላል። ክርስቶስ ይባላል። ዝም ብሎ አይደለም የሚነዳን። የሆነ ሀብታም እንድንሆን አይደለም መንፈስ ቅዱስ የሚሰራው። የሆነ ነገር እንዲኖረን፣ የተማርን እንድንሆን አይደለም የሚሰራው። እንደዛማ ከሆነ አያስፈልገንም እንዴ። መንፈስ ቅዱስ ውስጣቸው የሌለባቸው ሰዎች church መካከል የማይገኙ genius ሰዎች ውጭ ያሉ፣ ሀብታሞች ውጭ ነው ያሉት። እንደዛማ ከሆነ ከስረናል። መንፈስ ቅዱስ ዓላማ አለው። ዓላማው ኢየሱስ ነው። አሜን አላላችሁም? ሌላ ዓላማ የለውም። ሌላ የለውም። ስለዚህ ክርስቶስን እያሳየን መንፈስ ቅዱስ የሚወስደን የሚሰራን ወደዛ ነው። አንደኛ ቆሮንቶስ ምዕራፍ 2 ከ10 ጀምሮ እንዲህ ይላል። እግዚአብሔር ግን፣ አንደኛ ቆሮንቶስ ምዕራፍ 2 ከ10 ጀምሮ፣ እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማንም የለም ይላል። እንደዚሁ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለም መንፈስ አልተቀበልንና፣ ይህም የእግዚአብሔር በነፃ የሰጠን እናውቀው ዘንድ ነው። መንፈስ ቅዱስ ውስጣችን የሚኖረው ዓላማው ማንን እንድናውቅ ነው? እግዚአብሔርን የምናውቀውን እንድንመስል ነው። ስራው እሱ ነው። በሰውየው ውስጥ ያለው መንፈስ በሰውየው ውስጥ ያለውን ሌላ ሰው ሊያውቅ አይችልም። ራሱ ሰውየው በውስጡ ያለውን የሚያውቀው። The same is true። እግዚአብሔር ጋር ያለውን ያለ እግዚአብሔር መንፈስ የሚያውቅ የለም። ስለዚህ እግዚአብሔር ጋር ያለውን እናውቅ ዘንድ ያ መንፈስ እኛ ውስጥ ገባ። ስለዚህ አሁን የእግዚአብሔርን ነገር እናውቃለን እኛ። ለምን? ያ የእግዚአብሔርን የልብ ሐሳብ የሚያውቅ መንፈስ እኛ ውስጥ ገብቷል። ስለዚህ መንፈስ ቅዱስ በመንገዳችንና በዘመናችን የሚያደርገው እግዚአብሔርን እንድናውቀው፣ እግዚአብሔርን እንድንመስል ነው የሚያደርገን። እሱን እንድናውቀው፣ እሱን እንድንመስል፣ ለክብሩ እንድንኖር መንፈስ ቅዱስ እሱ ነው። ሁለተኛው መንፈስ ቅዱስ የሚመራን በዚህ የህይወት መንገድ እየሄድን፣ ይህንን የመምሰል ሂደት ውስጥ እየሄድን፣ ክርስቶስን ለመምሰል እየሄድን፣ መንፈስ ቅዱስ ስራውን እየሰራ፣ ቤተ ክርስቲያንን ለሙሽራው እያዘጋጀ በዚህ መንገድ ውስጥ እያለን መከራዎች አሉ፣ challenge ኦች አሉ፣ ፈተናዎች አሉ።
የተለያየ የህይወት ውሳኔ የሚያስፈልጋቸው ነገሮች በመንገዳችን ያጋጥመናል። ያኔ ይሄው መንፈስ መውጫን ሊያሳየን፣ የሚቀጥለውን step ሊያሳየን ይመራናል። በዚህ የህይወት መንገድ ለሚያጋጥመን ተግዳሮቶች፣ የህይወት ውሳኔዎች፣ ችግሮች የፈቃዱን መመሪያና አቅጣጫ እንድናውቅ መንፈስ ቅዱስ ይመራናል፣ ይመራናል። ጳውሎስ ሶስት ጊዜ ጸለይኩ አለ። እግዚአብሔር ይህን ነገር ከኔ እንዲያነሳው ሶስት ጊዜ ጸለይኩ። የእግዚአብሔር ፈቃድ ቢሆን ሶስት ጊዜ ጸለይኩ። አንዳንድ ሰው በሽታ ነው ይላል። አንዳንድ ሰው በገባበት ከተማ የሚከታተሉት የሚቃወሙት ሰዎች ነው። Whatever it is፣ ግን ምን አለ? ሶስት ጊዜ ጸለይኩ፣ እግዚአብሔርም አለኝ ጸጋዬ ይበቃሃል። ለጳውሎስ መውጫው መንገድ መፈወስ አይደለም፣ ወይም ደግሞ እነኝህን ሰዎች ካጠገቡ ዞር ማድረግ አይደለም። ለጳውሎስ ጸጋዬ ይበቃሃል። ከሁሉ ነገር ውስጥ አይወጣም። አንዳንዱ ነገር እናልፍበታለን። አንዳንዱ ነገር ገና ሳታልፉበት እግዚአብሔር ነጥቆ ያወጣችኋል። አንዳንዱ ግን ታልፉበታላችሁ። እንደ ማጨድ፣ እንደ መጋዝ፣ እንደ መዶሻ ሆኖ ያሳልፋችኋል፣ ይሰራችኋል። እግዚአብሔር ይሰራል በሁኔታ ውስጥ። እንደኛማ ቢሆን ኖሮ ምን ውስጥም አንገባም እኮ። እና ታውቃላችሁ፣ እሳት ውስጥ ያላለፈ ሊጥ ዳቦ አይሆንም። የሚበላው እሳት ውስጥ ሲያልፍ ነው። ያልተጨመቀ ብርቱካን አይጠጣም። መጭመቅ ሊያም ይችላል፣ ግን የሚጣፍጥ ነገር የሚወጣው ሲጨመቅ ነው። መንፈስ ቅዱስ በምን ውስጥ ማለፍ እንዳለብን ያውቃል። ምን ውስጥ ደግሞ ማለፍ እንደሌለብን ያውቃል። ጳውሎስን ታውቃላችሁ አደለ? እግዚአብሔር እዚህ እንደመሰከርክልኝ በሮም ትመሰክርልኛለህ ብሎ እግዚአብሔር ቃል ነግሮት መንገድ ጀመረ። እግዚአብሔር ነግሮት ነው የጀመረው። ነገስታት መካከል የኢየሱስን አዳኝነት ከነገስታቱ በላይ የሆነ የነገስታት ንጉሱን ለነገስታቱ ይነግራቸው ዘንድ፣ እነኛ መመለክ የሚፈልጉት አምላክ ነን ብለው በሰው ላይ ከፍ ከፍ ያሉትን ከነሱ በላይ ሌላ ሰው ሰዎችን ሁሉ የፈጠረ፣ ከሰዎች ሁሉ በላይ የሆነ፣ የሰዎችን እስትንፋስ በእጁ የያዘውን አምላክ ይሰሙ ዘንድ አለ። በስርዓቱ እግዚአብሔር ይገርማል እኮ። ስርዓት አለ፣ በይግባኝ ስርዓት አለ፣ system ነው። በ system ኡ ተጠቅሞ እግዚአብሔር ጳውሎስን ወደ ነገስታት ሊወስድ ብሎ ትሄዳለህ አለ። በዚሁ እንደመሰከርክልኝ ትሄዳለህ። ግን አካሄዱን እግዚአብሔር አልነገረውም። ሊገሉት እንደፈለጉ፣ መርከብ እንደሚሰበርበት፣ እፉኝት እንደምትነድፈው አልነገረውም። እግዚአብሔር አልነገረውም። እግዚአብሔር take care ያደርጋል። መንገር አያስፈልገውም። አንዳንዱ በቃ ትሄዳለህ፣ ትመሰክራለህ ብሎታል። ሌላው የእግዚአብሔር ስራ ነው። Details አንዳንድ አይነገርም። Details ቢነገርን ቀኝ ወደኋላ ዙር ብለን እንሄዳለን። ጳውሎስ እንትን ውስጥ ገባ። አሁን መንፈስ ቅዱስ እንዴት ነገር ውስጥ እንዳለ የምታውቁት ሄዶ ሄዶ መርከቡ ተሰባብሮ መላጣ የምትባል ደሴት ደረሰን፣ በዚሁ ቸርነት አረጉልን ብሎ እዛ ከተማ ላይ ኃይለኛ ወንጌል ስርጭት ተደረገ። ከትልቁ ጀምሮ የታመመ ሰው ይጠብቅ ነበረ። አባት የነበረ ፑፕልዮስ የሚባል አባት የነበረ ትልቅ የነበረ ሰውዬ እሱ ተፈወሰ። የወንጌል መንገድ ማለት ነው። ባለፈው ሳምንት ነግሬያቸው እግዚአብሔር የሚመራው መንፈስ ቅዱስ የሚመራው ህይወት ከወንጌል የተለየ አይደለም፣ አይደለም፣ አይደለም። መውጣት መግባታችን መተንፈሳችን ሁሉ ወንጌል ይሆናል። ለራሴ የምጸልየው እሱን ነው። በቃ ለራሴ የምጸልየው ለራሴ። ስለዚህ በአገልግሎት እግዚአብሔር አምላክ፣ ሶስተኛው እግዚአብሔር አምላክ የሚመራን፣ መንፈስ ቅዱስ የሚመራን አብሮ ሰራተኛ ስለሆንን ከመንፈስ ቅዱስ ጋር መንፈስ ቅዱስ እንድናገለግለው ሰራተኞች ስለሆንን፣ አብሮ ሰራተኛ ስለሆንን መንፈስ ቅዱስ ይመራናል ፈቃድ ወዳለበት ለአገልግሎት። ምክንያቱም አሰማሪው እሱ ነው። በምሰራበት ጊዜ ገንዘቤ ትሆናላችሁ አለ እንጂ ስትሰሩ ገንዘብ ያደርጋችኋለሁ አላለም።
የምንሰራውን የሚሰጠን እሱ ነው። እሱ ሲሰራ ነው እኛ የምንሰራው። ይሄ እኮ እንዳንታበይ ይረዳናል። ማስተንፈሻ እኮ ነው። እኔ እንዳትሉ ሲሰራ ነው የምትሰሩት። አንድ ሰው እንደዚህ አለኝ። በቃ ጾምኩኝ አለ። Crusade ነው ማገለግለው። ጾምኩኝ፣ በጣም ጾምኩ ብዙ አለ። በጌታ ፊት 21 ቀን በጣም ጾሜ በቃ ትልቅ ነገር ነው የጠበቅኩት አለ። የለመድኩት ነገር ስላለ እና የመጀመሪያ ቀን ስቆም ምንም የለም። የእግዚአብሔርን ቃል በደስታ ሰብኬ ወረድኩ እና የለመድኩት ነገር ስላለ ገብቼ እየያልኩኝ አለ። እኔ ነኝ የምሰራው አለኝ አለ። በንጋታው እግዚአብሔር ብዙ ሰራ አለ። የሆነ ልምዳችን ላይ እንዳንደገፍ የሚያደርገን መንፈስ ቅዱስ ነው። መደገፍ ያለብን መንፈስ ቅዱስ ላይ ነው። አንዳንድ ጊዜ ነግረነው እኮ ነው የምንወጣው። እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ በዚህ በኩል እንደዚህ አርግ፣ በዚህ በኩል እንደዚህ አርግ ብለነው ጓደኛችን ይመስለን። በምሰራበት ጊዜ፣ እሱ በሚሰራበት ጊዜ፣ አያችሁ፣ የሰው ክንድ እግዚአብሔርን አያንቀሳቅስም። እግዚአብሔር ሲንቀሳቀስ ሁሉን ያንቀሳቅሳል። እና ለአገልግሎት መንፈስ ቅዱስ ይመራል፣ ይመራል ለአገልግሎት። ታስታውሳላችሁ፣ ቆርኔሌዎስ የሚባል ሰው አሕዛብ ነው። ለአይሁድ አሕዛብ ቤት አይገባም። ለዛውም የመንፈስ ቅዱስን ነገር ተይዞ፣ መንፈሳዊ ነገር ተይዞ እርኩስ የሆኑ ታውቃላችሁ። ጴጥሮስ በሰማይ ያለው ሸማ ተዘርግቶ ያያቸው እንስሳ እንትን ትርጉሙ አሕዛብ ናቸው። አሕዛብ ናቸው። እነኚህ እንዲህ አይነት ነገር በልቼ አላውቅም የተባሉት አሕዛብ ናቸው። አሕዛብን እንደዛ ነው የሚያዩት። ከዛ እግዚአብሔር የቀደሰውን ማን አታርክስ አለው። እና ምንድን ነው ይሄ እያለ ሲያ መንፈስ ቅዱስ መጣ። እነኚህ በር ላይ ያሉ ሰዎች እኔ ነኝ የላኳቸው፣ ሂድ። መንፈስ ቅዱስ ባይለው አይሄድም ነበር። አብራችሁ ስትሰሩ ይመራችኋል፣ ይመራችኋል፣ ይመራችኋል። መንፈስ ቅዱስ ይመራል፣ ለአገልግሎት ይመራል። ምን ማድረግ እንዳለባችሁ ይመራል። እዚህ ሀገር እንደመጣሁኝ ኢትዮጵያ ነው ሙሉ ጊዜን ጌታ ስጥ ብሎኝ ከስራ የወጣሁት እና እዚህ እንደመጣሁ የመጀመሪያ ቀን ከፊት ነው የተቀመጥኩት። ሩት worship ታገለግል ነበር። ከፊት ከእሷ ጋር ነው የተቀመጥኩት እና ፓስተር ዴቭ ነበር ፕሮግራም የሚመራው እና ቆሜ እዛ ቸርቹን አየው፣ ሰውን አየው ምናምንና አይ ጌታ ሆይ እዚህ እንኳን እየሰራው ነው ማገለግል አልኩት ማለት እና መንፈስ ቅዱስ እዛው ላይ እንዲህ አለኝ፣ አገር ነው ቀየርከው፣ ሀሳቤ አልተቀየረም አለኝ። ያ ንግግር ለእኔ ኃይለኛ ነው። ምክንያቱም ወደፊት የምታዩት ነገር የለም። የእግዚአብሔርን ቃል ነው የያዛችሁት። ሁሉን ትቶ ቁጭ ማለት ለማን እንደሚቀል ሞክሩት። እግዚአብሔር ቃል ካልያዛችሁ በስተቀር፣ እግዚአብሔር ልባችሁን ካልደገፈ በስተቀር። እና የሆነ ጊዜ እንትን ያለ የተወዛገብኩበት ጊዜ ነበር። አንድ ጊዜ በቃ ጠዋት ሄጄ ለሩት ሳልነግራት ጠዋት ሄጄ በቃ የሆነ ቦታ ስራ እጀምራለሁ ብዬ ሌሊት ላይ ህልም አየሁ። አንድ ትልቅ ሽማግሌ መጣ እና ወር ላይ ነው፣ የሆነ ቦታ ስራ ተቀጥሬ ወር ላይ ነው እና መጥቶ "ሚስተር ታምሩ, come on" አለኝ እና ወረቀት ይዞ accounting ስለመ T account የሚባል አለ። በ accounting እንደዚህ T ነው፣ እንደዚህ ነው፣ debit ና credit የሚባለው ያገኘው ይሄ ነበረ። ይሄ ለዚህ ወጣ፣ ይሄ ለዚህ ወጣ፣ ይሄ ለዚህ ወጣና መጨረሻ ላይ ከስር ዜሮ ሲጽፍ አየሁት። እና ይሄ መንገድ ብትሄድ ኪሳራው ይሄ ነው እያለኝ ነው ጌታ። እግዚአብሔር ይመራል። የሚሰማው ካለ ይመራል፣ ይመራል። እግዚአብሔር መሪ አምላክ ነው። መጽሐፍ ቅዱስ ላይ ያሉ አባቶች ብቻ አይደለም የሚመራው፣ እኛንም ይመራናል። እያንዳንድ ባይመራን እዚህ የለንም። ማንም እዚህ ቤት ውስጥ አይኖርም እግዚአብሔር ባይመራ። ስንት ጊዜ የእብደት የሆኑ ውሳኔዎች ልንወስን ሞክረናል። እግዚአብሔር እያባበለ እየመለሰን እንጂ። እና እግዚአብሔር ፈቃዱን እውቀት እንድናውቅ፣ ፊቱ ልጁን እንድንመስል መንፈስ ቅዱስ ይመራናል። እግዚአብሔር የሚያጋጥሙን መከራዎች፣ ችግሮች እንድናልፍ ምልክት እየሰጠ አቅጣጫ እያሳየ ያወጣናል። ከዛ ለአገልግሎት ይመራናል መንፈስ ቅዱስ። ታዲያ መንፈስ ቅዱስ እንዴት ነው ይመራል ብለናል። መንፈስ ቅዱስ ይመራል። በቃ መሪ ነው፣ እሱ መሪ ነው። መንፈስ ቅዱስ ይመራል። በዘመናት መካከል አባቶቻችንን መርቷል፣ እኛን መርቷል፣ ሁላችንን መርቶናል። መንፈስ ቅዱስ እንዴት ነው የሚመራው? አሁን አመራሩ እንዴት ነው? እሱን ትንሽ ብንነጋገር ጥሩ ነው።
ይመራል ተባብለን ዝም ብለን ብንሄድ፣ ምክንያቱም አንዳንድ ሰው መንፈስ ቅዱስ መራኝ የሚለው ማን እንደመራው አይታወቅም። በእውነት አንዳንድ ሰው ለመሳደብ መራኝ ይላል፣ ለመጣላት መራኝ ይላል። እና መንፈስ ቅዱስ እንዴት ይመራል? የመጀመሪያ መንፈስ ቅዱስ በግልጽ ነው የሚመራው። ይሄ በግልጽ በግልጽ ምንም ማሻማት የሌለበት በግልጽ መንፈስ ቅዱስ ይመራል። እንዴት ነው በግልጽ ይመራው? በእግዚአብሔር ቃል። መንፈስ ቅዱስ መጀመሪያ በግልጽ በእግዚአብሔር ቃል፣ የተጻፈ የእግዚአብሔር ቃል አለ። የተጻፈ የእግዚአብሔር ቃል፣ የእግዚአብሔር ቃል በማያሻማ መንገድ በግልጽ፣ ምን አይነት ግልጽ እናየዋለን። እሱ ሁለተኛ ጢሞቴዎስ 3:16 ይላል፣ መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። By the way መጽሐፍ ሲል አዲስ ኪዳን ላይ መጽሐፍ ብሎ ሲናገር የአዲስ ኪዳን መጽሐፍ አይደለም የሚያወራው፣ ብሉይ ኪዳን ነው የሚያወራው። ብሉይ ኪዳን ነው የሚያወራው። Canonize አልሆነም ያኔ። ስለዚህ ጳውሎስም ኢየሱስም መጽሐፍ ስለኔ ያወራሉ፣ ከመጽሐፍ ሕይወት ያለ ይመስላቸዋል፣ ግን መጽሐፍ ስለኔ ያወራሉ ሲል ብሉይ ኪዳንን ነው። የሕጉን መጽሐፍ፣ የነቢያትን መጽሐፍ፣ የመዝሙራት መጽሐፍ ነው የሚያወራው መጽሐፍት ሲል። እና መጽሐፉ already ስላላቸው የእግዚአብሔር መንፈስ ያለባቸው ናቸው። ታውቃላችሁ፣ ሌሎች መጽሐፎች ሰዎች የጻፏቸውን በግራ ጎን ነው የምናያቸው ስናነባቸው። ምክንያቱም በሙሉ አይን እየታየ እርግጠኛ ሆነ የምናነበው ያለ ጥርጥር ይህን ብቻ ነው። ሌሎች ስናነብ ከዚህ ጋር compare እያደረገን ከዚህ ጋር የሚጣረዙ ከሆነ trash ነው የሚሆኑት። ለምን? ይሄን መጽሐፍ የሚቃወም መጽሐፍ እንዲቆም አንፈቅድለትም። ስለዚህ ይሄ የእግዚአብሔር ቃል ነው፣ ባለስልጣን ቃል ነው እና የእግዚአብሔር መንፈስ ያለባቸው ለማስተማር። እነኚህ መጽሐፎች የእግዚአብሔር መንፈስ ለምን ይጠቅማሉ? የእግዚአብሔር መንፈስ ያለባቸው በመንፈስ ቅዱስ የተጻፉ ለምን ይጠቅም? ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ ላለው ምክር ይጠቅማል። እንዴት ነው የሚጠቅመው? ለማስተማር። ለምሳሌ ማንን ላግባ ካለችኝ እህቴ መጽሐፍ ቅዱስ ይላል በጌታ ይሁን እንጂ ይላል። ስለዚህ ምንም ግልጽ ነው። ጾም ጸሎት አያስፈልገውም፣ ልሳን አያስፈልገውም። ግልጽ ነው። ማንን ላግባ? በጌታ የሆነ፣ በጌታ የሆነ። ከዛ ምን ይላል? የወደደችውን። ግልጽ ነው። ከዚህ በኋላ ጾም ጸሎት መቀጠል ይቻላል። ከዚህ በኋላ ጌታን መጸለይና ከጌታ መስማት ይቻላል። እስከዚህ ግን it is written፣ ተጽፏል። መንፈስ ቅዱስ በግልጽ ወንጌል ወጥተን መስበክ አለብን። ጾም ጸሎት አያስፈልገውም። It is written፣ ተጽፏል። ወንጌል ልስበክ አልስበክ ጾም ጸሎት አይፈልግም። ምን ብሏል? ወደ ዓለም ሁሉ ሂዱ ወንጌልን ስበኩ። እስቲ አጠገባችሁ ብሏል በሉት። አዎ ብሏል። እንደገና እንዲል እንዳትጠብቅ ብሏል። Already ብሏል፣ ብሏል። በቃ ምንም ጾም ጸሎት አያስፈልገውም ለመስበክ። እንዴት ልስበክ ምናምን እሱ በኋላ እናያለን። ግን የተጻፉ ነገሮች አሉ። ጌታን ማገልገል አለብኝ እንዴ? እንዴ አንዳንድ ሰው ላገልግል አላገልግል ጾም ጸሎት ይዛል። ስራ ልስራ አልስራ ጾም ጸሎት ይዘህ ታውቃለህ? የቤት ኪራይ ልክፈል አልክፈል ጾም ጸሎት ይዛችሁ ታውቃላችሁ? አይደለም። የተጻፉ ነገሮች እንደተጻፉ መያዝ አለብን። ይሄ መጽሐፍ በእግዚአብሔር መንፈስ ተመርተው የእግዚአብሔር ሰዎች የጻፉት ነው። ስለዚህ ለማቅናት ይጠቅማል፣ በጽድቅ ላለው ምክር። አንድ ቻርለስ ስፐርጀን የሚባል እንግሊዛዊ ሰባኪ አለ እና ሴቶቹ አስቸገሩት። ይህ እኮ ሰውዬ ጸባዩ ለደህንነት አምስት ጉዳይ ነው። በቃ ትንሽ እኮ ነው የሚቀረው። በቃ እንዲሁም ከአንዳንድ ጴንጤ ባህሪው ይሻላል። በጣም አሪፍ ነው እና ምን አለበት ብናገው እንዲያው እኮ ይድን ይሆናል ሲሉት ሰበሰባቸው። Huge ነው ስፐርጀን፣ huge ነው physically። እና ምን አላቸው? ኑ አላቸውና ጠራቸውና ምን አረገ? ጠረጴዛ ላይ ውጡ አላቸው። ቢሮ ውስጥ ነው። ከዛ ጠረጴዛ ላይ ወጡ። ምን አላቸው? ሳቡኝና አውጡኝ አላቸው። ሶስት ሴቶች ያንን የሚያህል ሰውዬ ሳቡኝና ጠረጴዛ ላይ አውጡኝ። እንደማይችሉ የታወቀ ነው። ከዛ ቆይ እኔ ደግሞ ላውርዳቸው አላቸው። ቷ ቷ ቷ እያደረገ አወረዳቸው።
እኔን ከዚህ ለማውጣት ምናልባት ትንሽ ብትታገሉ ታውጡኝ፣ ደህንነት ግን ከእግዚአብሔር ካልሆነ አይሆንም። ለእኔ ከእናንተን ማውረድ ይቀላቸዋል። ይድናላችሁ ያላችኋቸው ሰዎች እናንተን ለማውረድ ይቀላቸዋል። ብርሃን ከጨለማ ምን የለውም ህብረት። በቃ ይህ ጾም ጸሎት አይፈልግም። መንፈስ ቅዱስ already ተናግሯል፣ በቃሉ ተናግሯል። ስለዚህ እግዚአብሔር በግልጽ በቃሉ የተናገራቸው ነገሮች አሉ፣ እማያሻሙ፣ መሰረታችን ሊሆኑ የተገቡ። ሁለተኛ በቃሉ፣ ሁለተኛ በድምፅ ይመራል እግዚአብሔር። በድምፅ ይመራል እግዚአብሔር። በዚህም ዘመን በድምፅ ይናገራል። ጴንጤዎች ስለሆነን ይህን እናምናለን። ይናገራል እግዚአብሔር። መጽሐፍ ቅዱስ ሐዋርያት 8:29 ላይ መንፈስ ቅዱስ ፊልጶስ መንፈስም ወደ ሰረገላው ጠጋ በል አለኝ ይላል። ተነጥቆ መጥቶ ሰረገላው ጋር ሲያይ ጠጋ በል አለኝ መንፈስም ይላል። ይናገር አለ ነው የሚለው። Vision ም አይደለም ያየው፣ ድምፅን የሰማው። ሐዋርያ 13 ላይ፣ ሐዋርያ ሥራ 13 ላይ እነ ጳውሎስ ሲጾሙና ሲጸልዩ ይላል፣ ጌታን እያመለኩ እየጾሙ ሳለ መንፈስ ቅዱስም ባርናባስንና ሳውልን እኔ ለጠሯቸው ስራ ለዩልኝ አለ ነው የሚለው። ተናገረ አለ፣ ለዩልኝ አለ። ሲጾሙና ሲጸልዩ እዚህ መንፈስ ቅዱስ ይናገራል፣ ይናገራል መንፈስ ቅዱስ። ምክንያቱም በጎች ስለሆንን፣ በጎች ደግሞ ድምፅ ስለሚሰሙ የእረኛውን ድምፅ፣ በግ by the way በድምፅ ነው የሚመራው። አንድ ጊዜ social media ላይ አንድ ስዊዘርላንድ አካባቢ ነው መሰለኝ ያየሁት። በጎቹ ስማቸው ያውቃቸዋል ሁሉም እረኛው፣ እና ሌላ ሰው ጠራና ይሄው ስማቸው እንዲና እንዲህ ነው ጥራቸው አለ። ቢጠሩ ዞርም አላሉም። በጎቹ ዞርም አላሉም። በጣም ነው የሚገርማችሁ። ዞርም አላሉም። ዝም ብለው መብላታቸው ልክ ላሳያችሁ ብሎ ልክ እሱ መጣራት ሲጀምር ተከትለው መጡ። ለምን? በጎቹ ድምፁን ለምደውታል የእረኛቸውን ድምፅ። ለእኛ መስማት፣ ለክርስቲያን፣ ለእግዚአብሔር ልጆች፣ ለበጎች ድምፅ መስማት በጣም ሩቅ ነገር አይደለም። ልጅ በመሆናችን፣ በጎች በመሆናችን የእረኛውን ድምፅ እንድንሰማ የእግዚአብሔር ፍቃድ ነው። ግን አንዳንድ ሰው በሩቅ ነው። ምን አልከኝ? ሩቅ ነው ያለው። በድምፅ ይመራል። ሌላ በህልምና በራእይ ይመራል። መንፈስ ቅዱስ በህልምና በራእይ ይመራል። የራእዩን ታስታውሳላችሁ። ጳውሎስ ወደ ኤዥያ ሊሄዱ ሲሉ የጌታ መንፈስ ከለከላቸው ይላል። ይሄው ሂዱ ያላቸው መንፈስ፣ ስበኩ ያላቸው ሊሄዱ ሲሉ እንደነገራቸው ሲሰብኩ እኮ ቆይተዋል። የመጀመሪያቸው አይደለም። እየሰበኩ መጥተው መጥተው በመሃል ላይ ሰበር ዜና መጣ። ወደዚህ እንዳትሄዱ አላቸው። ከዛ በምሽት ራእይ አየው ይላል። ምን አየው? የመቄዶንያ ሰው እባክህ ናና እርዳኝ ሲል አየው። ስለዚህ መሪያቸውን አዞሩ። ይመራል መንፈስ ቅዱስ። እኔ እንዳልኳችሁ በህልሜ እንደተናገረኝና እግሮቼን እንደሰበሰብኩ መጽሐፍ ቅዱስ በዚህ እግዚአብሔር እንደሚሰራ በመጨረሻው ቀን መንፈሴን በስጋ ለባሽ ላይ ሁሉ ላይ አፈሳለሁ። ወንድና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶች ራእይ ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። መንፈስ ቅዱስ በመጣ ጊዜ፣ በሰዎች ላይ ሴትና ወንድ በወረደ ጊዜ፣ በስጋ ለባሽ በፈሰሰ ጊዜ አንዱ መናገሪያው መንገድ እሱ ነው። እንዲያውም እግዚአብሔር ስለ ሙሴ ሲነግራቸው ነቢያቶቼን በህልምና በራእይ እናገራለሁ፣ ባሪያዬ ሙሴ ግን ፊት ለፊት። ይሄ prophetic የሆነው መንፈስ፣ ይሄ ትንቢታዊ የሆነው መንፈስ በህልም ይሰራል፣ በራእይ ይሰራል። ሌላኛው እግዚአብሔር ይሄ የውስጥ ምስክርነት የምንለው፣ ሰላም በምንለው እግዚአብሔር ይሰራል። ሁሉን ነገር በድምፅም በህልምም በእግዚአብሔርን ቃል፣ አንዳንዱ ነገር በእግዚአብሔር ቃል literally ልታገኙት አትችሉም። ግን ምስክርነት አለ፣ የውስጥ ሰላም። እኔ ያ በጣም ኃይለኛ ነገር ወገኖች፣ የውስጥ ሰላማችሁ ጌታን የሰጣችሁ ጂኒው ሊነካው አይችልም። የውስጥ ሰላም የሚነካው ከመንፈስ ቅዱስ ጋር ትንሽ ችግሩ ስትገቡ፣ አመራሩን ስተው ውስጣችሁ እንደ hazard ያበራል፣ hazard ያበራል። ምክንያቱም communicate ማድረጊያ መንገዱ መንፈስ ቅዱስ እና አንድ ነገር ስትባሉ ጸልያለሁ ውስጤ ሰላም ነው ትላላችሁ። ለሁሉ ነገር ትንቢት፣ ህልም ተፈልጎ አይሆንም፣ አይሆንም። እንደዛ የጠራንን አብሮ የሚኖርን አምነን ስንሰማራ እየሰማ ነው ውስጣችን። ለዛ ነው የግንኙነት አምላክ ነው ያልኳችሁ። ውስጣችሁን እየሰማችሁት የምትራመዱት። እግዚአብሔር የውስጥ ሰላማችሁ ሲታወቅ ቁሙ፣ ቁሙ፣ ቀጥ በሉና ጌታ ሆይ ምንድን ነው በሉ። አትንዱት። ከነዳችሁ ትጋጫላችሁ። የሚያጋጥማችሁ ነገር ውስጥ ገብታችሁ በነገር ነው የምትማሩት። መንፈስ ቅዱስ ውስጣችሁ ሲረበሽ ቁሙ። ጂኒው ከሆነ በኢየሱስ ስም ስትሉ ትሄዳል። ምክንያቱም ሊነካችሁ፣ ይሄ የእግዚአብሔር ሰላም ነው። ሰላሜን ተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጧ ይሄ የመለኮት ሰላም ነው እኛ ውስጥ የገባው፣ ማንም ሊነካው አይችልም። ግን ስንተላለፍ፣ የእግዚአብሔር መንፈስ መመራት ስንተው፣ መንፈስ ቅዱስ ለራሳችኑ ጥቅም ልክ አይደለም እየተላለፍከኝ ነው ይላል። ስለዚህ መንፈስ ቅዱስ በእግዚአብሔር ቃል ይመራል፣ በድምፅ ይመራል፣ በህልምና በራእይ ይመራል፣ በውስጥ ምስክርነት ይመራል። አንድ ጥሩ ምሳሌ ልንገራችሁ ለዚህም የሆነን ሐዋርያት ሥራ ምዕራፍ 16 ላይ ያለውን እሱን እናንብበውና እሱን ተናግሬ እጸልያለሁ። ከ6 ጀምሮ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ ሌሊት ታየ። አንድ መቄዶንያ ሰው ወደ መቄዶንያ ተሻገርና እርዳኝ እያለ ቆሞ ሲለምን አየ። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልም እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። እነ ጳውሎስ ወደ ዓለም ሁሉ ሂዱ የሚል የተገለጠ የእግዚአብሔር ቃል አለ። ኮሚሽን የተሰጣቸው ለሱ ጾም ጸሎት አላስፈለጋቸው። It is given። ስለዚህ የተጻፈ ቃል ነው። በቃ ወደ ዓለም ሂዱ ተብለዋል። ስለዚህ ጳውሎስ ለአሕዛብ mission ኑም ሐዋርያ ሥራ 13 ላይ ከተቀበለ በኋላ መሄድ ነው ስራው። እሱ እንዲህ አይነት experience አታዩም። ይሄዳል። በቃ የሆነ ከተማ ይገባል፣ ይሰብካል፣ ቤተ ክርስቲያን መሄድ ነው ስራው። ለምን? የእግዚአብሔር ቃል የሚያዝ ጌታ ኢየሱስ ሲሄድ ወደ ዓለም ሁሉ ሂዱ ብሏል። የእግዚአብሔር ቃል ወደ ጢሮአዳ ሂድ፣ ወደ ገላትያ ሂድ አይልም። ምንድን ነው የሚለው? ሂድ። When you go to specific ስትሄዱ እየሄደ ግን መንፈስ ቅዱስ ጋር ግንኙነት ስላለው፣ ህብረት ስላለው፣ relationship ስላለው ጳውሎስ ሲሄድም እየሰማ ነው የሚሄደው። ሂዱ ስትባሉ ዝም ብላችሁ ነው የምትሄዱት። ይህ ግንኙነት ስላላችሁ ማስቆም ሲፈልግ ያስቆማችኋል። መንፈስ ቅዱስ ሂድ ያለው ለማስቆም ካልመጣ እንደገና ሂድ ሊል አይመጣም። ምክንያቱም ሂድ ብሎሃል በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ሂድ ስላለው ሄዷል። እየሄደ እየሰበከ ደግሞ እንደለመደው ሊሄድ ሲል መንፈስ ቅዱስ ቁም አለው። አትሂድ፣ አትሂድ፣ አትሂድ። በጣም መጠንቀቅ። በእግዚአብሔር ቃል ስርዓት የማይሄድ ሰው ህልሙንም መፍራት አለበት፣ የሚሰማውንም ድምፅ መፍራት አለበት። ምክንያቱም ለእግዚአብሔር ቃል ያልተገዛ፣ በእግዚአብሔር ቃል ስርዓት ውስጥ የማይሄድ ሰው እንዴት እግዚአብሔር እንደተናገረው ሊያውቅ ይችላል? ስለዚህ በእግዚአብሔር ቃል ስርዓት ህይወታችን ሊገዛ ይገባል። የእግዚአብሔርን ቃል ፊተኛ ልናደርግ ይገባል። ለእግዚአብሔር ቃል ተገዝተን ስንሄድ መንፈስ ቅዱስ በዛ ውስጥ ይሰራል። ስለዚህ ጳውሎስ ቁም ሲለው ቆመ። ከለከለው፣ ግንኙነት ስላለው። ከዛ እሱ ብቻ አይደለም፣ ደግሞ vision አየ። ከልክሎ አላስቀመጠውም። ለምን በዛው በከለከለው መንገድ አይነግረውም? በሌሊት vision ደግሞ አየ፣ አቅጣጫ ደግሞ ሰጠው። ምን እያልከን ነው? በእግዚአብሔር ቃል የተጻፈውን ዝም ብላችሁ አድርጉ። ለመንፈስ ቅዱስ ሁል ጊዜም ልባችሁ ክፍት ይሁን። የምትሰሙበት ሁኔታ ውስጥ ነው።
Ignore አታድርጉ። አመራሩን ተከተሉ። የለመዳችሁን አታድርጉ ሲከለክላችሁ። ለእግዚአብሔር አመራር አስቸጋሪ የሆኑ ነገሮች ልንገራችሁ አንድ ሁለት። የመጀመሪያው የእግዚአብሔር ኃይል ማሳነስ፣ እምነት ማጣት፣ የማናውቀው ነገር ውስጥ ስለሆነ የሚያስገባን እኛ ስለማናውቀው እሱም እንደኛ ይመስለናል። ሁለተኛ ከባድ አስቸጋሪ ነገር ልማድ። ልማድ የለመድነውን ነገር በቃ ጌታ ያለበት ነው ይመስለን። እነኛ የቤተ ክርስቲያን ምን ቤተ ክርስቲያን ነች? የመጨረሻው ቤተ ክርስቲያን እግዚአብሔር ያለ ጌታ መካከላቸው ያለ ነው ይመስላቸው። እሱ በደጅ ቆሞ ያንኳኳሉ አለ። እነሱ የሚሉት እንደዚህ እናያለን ይላሉ። እሱ እውር ናችሁ ይላቸዋል። ሁሉ አለን እናንተ እርቃናችሁን ነው ይላቸው። የሚያደርጉትን ያደርጓል። አንድ ሰው ምን አለ? መንፈስ ቅዱስ ድንገት take off ቢያደርግ እሁድ መተን ያቅተናል ማምለክ፣ መስበክ ያቅተናል፣ መዘመር ያቅተናል፣ ወይስ እንደለመድነው እንቀጥላለን? ልማድ አደገኛ ነገር ነው። By the way መንፈሳዊ ሕይወት የሚበላ፣ የእግዚአብሔርን ክብር እንዳናይ የሚያደርገን ኃይለኛ ነገር ነው። የመንፈስ ቅዱስ መመራትን እምቢ እንድንል የሚያደርገን። እግዚአብሔር ከራሳችን ልማድ ይጠብቀን። እግዚአብሔርን እንዳንሰማ ከለመድነው ነገር ወጥተን እንደ ጳውሎስ ቢነዳውስ ኤዥያ ቢሄድስ ድካሙን አይታችሁታል። በስተመጨረሻ በባዶ የተባዛ አገልግሎት ስለለመደ በየከተማው ሲሄድ ስኬት ስላገኘ ስለለመደ አሁንም እንደለመደው ቢሄድ make sure መሪው እየመራችሁ እንደሆነ እናንተም እየተከተላችሁ መሆን እንዳትቀድሙት፣ ያወቃችሁ መስሏችሁ እንዳትሸወዱ። ስሙት፣ ስሙት፣ ያወራል እሱ፣ ተከተሉት። ቁሙ ሲላችሁ ቁሙ። በምድረ በዳ ሲቆም ይቆሙ ነበር፣ ሲሄድ ይራመዱ ነበረ። የሆነ ጊዜ ተነሱና አይ እኛ ወደኋላ እንመለሳለን፣ እሱ እንዲሄዳል፣ እነሱ ወደኋላ ሲሄድ አጠፋቸው። ተመራርጠው ተመራርጠው ወደኋላ ህግ ቦታ የሚያውቁ ልማድ ያላቸው እነኛ ያደርሱ ተመራርጠው ቀሩ በምድረ በዳ። ጸሎት ስፍራችሁን ፈትሹት። ልማድ ነው ወይስ ህይወት የምትነካኩበት ነው? ስትጾሙ ፈትሹት። ስታገለግሉም ምንም ስታደርጉ church ስትመጡ ፈትሹ። ስለለመድኩ ነው church መጣው ወይስ ምንድን ነው? ይሄ ጥሩ እኮ ልማዶች አሉ፣ ህይወት ያላቸው አሉ። ግን አንዳንዱ check መደረግ አለበት። የጮክና እግዚአብሔር ይመራል በሉ፣ እኔም እከተላለሁ በሉ። ቆመን እንጸልያለን።